ልክ የዛሬ 2 ዓመት ነበር ጥቅምት 24 ሌሊት በሰሜን እዝ የሀገር መከላከያ ሰራዊት ላይ ያልታሰበ ጥቃት ተከፍቶባቸው በርካታ የሀገር ባለውለታ ሰራዊቶች በግፍ የተጨፈጨፉት። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ተገኝተው ባደረጉት ንግግር በሰሜን እዝ ላይ ጥቅምት 24 ቀን ሌሊት የደረሰው ጥቃት ሁሉንም ኢትዮጵያዊ ያስቆጣ እንደነበር ነው ያነሱት።
እንደምታስታውሱት የዛሬ 2 ዓመት ባልተገባ መንገድ ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው፣ ተገድለው፣ ተገፍተው ነበር። ያ ሁኔታ ሁላችንም ያስቆጣ፣ በኢትዮጵያ ሉዓላዊነትና አንድነት አንደራደርም፣ ቢሮ ተቀምጠን መምራት ብቻ ሳይሆን በኢትዮጵያ ክብር ከተመጣ የጥይት አረር በግንባራችን ለመቀበልና ሉዓላዊነታችን ለማስከበር ዝግጁ መሆናችንን ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ ያሳየንበት ሁኔታ ተፈጥሮ ነበር።
በደቡብ አፍሪካ ሲካሄድ የነበረው የሰላም ውይይት የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር እንደማይቀርብ ከስምምነት የተደረሰበት እንደሆነም አንስተዋል።
በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ለኢትዮጵያ አንድነት የሞቱ፣ የቆሰሉ ህልማቸው እውን ሆኗል።
በአንድ ሉዓላዊ ሀገር ሁለት ሰራዊት እንደማይኖር ያረጋገጠ ስምምነት መሆኑን የጠቀሱት ጠቅላይ ሚኒስትሩ በትግራይ ክልል ተካሂዶ የነበረው ህገወጥ ምርጫ በህጋዊ ምርጫ መተካት አለበት በሚል ከስምምነት መደረሱንም ተናግረዋል።
በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውን ጉዳይ ከስምምነት ተደርሷል። ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር፣ ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል።
ከዚህ ቀደም የማንነትና የይገባኛል ጥያቄ የሚነሳባቸው ቦታዎች በሰላምና በሕግ መሰረት ምላሽ የሚያገኙበት አግባብ እንደሚኖርም የገለጹት ጠቅላይ ሚኒስትር አብይ በአጠቃላይ ደቡብ አፍሪካ ፕሪቶሪያ ላይ የተካሄደው ውይይት ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት ማግኘቱንም አስታውቀዋል።
በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም፣ በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል።
ጀግንነት ማለት ማሸነፍ ብቻ ሳይሆን ከድል በኋላ ደግነትና ይቅር ማለት መሆኑን ያነሱት ጠቅላይ ሚኒስትሩ ሁሉም ኢትዮጵያዊ ትግራይንና የትግራይ ሕዝብን በሙሉ ልብ ለመገንባት በጋራ እንቁም ሲሉ መልእክት አስተላልፈዋል።
ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም ዕድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ የልመናን ጣጣ ለማፍረስ ስለምንፈልግ እጅግ የምወዳችሁ የጋሞ ህዝቦች እንዲሁም በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም እድል ታላቅ እድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ህዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃቸዋለሁ።
በደቡብ አፍሪካ ፕሪቶሪያ የተካሄደው ውይይት ስኬታማ እንዲሆን አስተዋጽኦ ላበረከቱ አካላት ሁሉ ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል።